ሰላም፣ እንዴት አላችሁ ተመልካቾቼ? ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ፈጣን የሆነ ቆንጆ የስጋና የጎመን ጥብስ ነው። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። ለጎመን በስጋ ጥብስ የሚያስፈልገኝ ግብአት ጎመን፣ ስጋ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ ቅቤ፣ ቃሪያ፣ ስጋ መጥበሻ ወይም ሮዝማሪኒ፣ ጨው እና ቆንዶ በርበሬ ናቸው። ስራዬን ስጀምር የማደርገው ነገር ቢኖር በመጀመሪያ እንደዚህ እሳቴን እለኩስና እንደ ሌላ ቀኑ አሁን እዚህ ጋር ዘይት አልጨምርም። መስራችሁ የማደርገው ጎመን አለኝ፣ ጎመኔን እጨምራለሁ። እንደዚሁ እንዳለ ውስጡ ባለው ውሃ ጎመን ያቆረ የለው ውሃ እንትን ሲል እሳት ሲነካው ደግሞ ውሃውን ያወጣና በውሃው እንዲበስል አደርጋለሁ። ምክንያቱም አሁን እዚህ ላይ ስጋ ጨምረን አንድ ላይ ብንጠብሰው ማለት ነው፣ እሳቱን አግለን ጎመኑ ታች ይሆናል፣ ስጋው ደግሞ ከላይ ይሆናል። ስጋው እሳት ስለማያገኝ በጣም መረቅ ያወጣና መቀቀል እንጂ መጥበስ አይሆንም ማለት ነው። ያ እንዳይከሰት እንግዲህ ጎመናችን እንደዚህ ቀድመን እንጥድና ውሃውን እንዲመጥ እናደርጋለን። ከዛ ልክ እንደዚህ እንትን ሲል ወረድ ሲልልኝ ማለት ነው ጎመኔ እንዲህ አነስ ሲልልኝ ክዳኑን አነሳዋለሁ ማለት ነው። አልከድነውም፣ ምክንያቱም ከከደንኩት ከክዳኑ ላይ እንደገና እንፋሎቱ እየወረደ ጎመኔ በጣም ይበስልብኛል ማለት ነው። እኔ ደግሞ ጎመኔ እንዲበስል አልፈልግም። ያው ውስጡ ያለውን ውሃ እንዲያወጣ ነው እንጂ የምፈልገው። ስለዚህ ክፍቱን አረግና ውሃው እንዲተን አረጋለሁ ማለት ነው። በነገራችን ላይ የመብሰል ያለመብሰል ጉዳይ አይደለም እዚህ ጋር የምናደርገው ማለት ነው። ቅጠሉ በራሱ ውሃ ይይዛል። ስለዚህ መጥበስ ከፈለግን የግድ ማውጣት አለብን ማለት ነው ቅጠሉን። ከዛ በኋላ እንደገና ከስጋው በሚወጣው መረቅ ይበስልልናል ማለት ነው። ቆስጣ ስፒናችም ቢሆን እነሱ እንደውም በበለጠ ከጎመን በበለጠ ቅጠላቸው ላይ ውሃ አቁሮ የመያዝ ነገር አላቸው። ስለዚህ መጀመሪያ የግድ ማድረግ ያለብን ማስወገድ ነው ማለት ነው ውሃውን። ከዛ የማደርገው ነገር እኔ እዚህ ጋር ስጋ አለኝ፣ ስጋዬን እከትፋለሁ ማለት ነው። ከዛ ልክ እንደዚህ ውሃውን ሲመጥልኝ ትንሽ ዘይት አደርጋለሁ። ተችላለ። ልክ ዘይቱ ሲግልልኝ ወዲያውኑ ማለት ነው ምንም ሳልቆይ እንደዚህ ጨምራለሁ። አያችሁ አሁን ጎመኑ ሙሽሽ ስላለ ቦታ ይዝም ማለት ነው። ስለዚህ መጥበሻው ላይ የመቀመጥ እድል ያገኛል ማለት ነው ስጋው። ቅድም ግን ወደ ላይ ከፍ እንዳለ ቢሆን ኖሮ ከላይ ነበር ስጋው የሚቀመጠው ማለት ነው። ስለዚህ ሳይጠበስ በፊት ይቀቀል ነበረ። አሁን በተቻለ መጠን ስጋችንን ወደታች እናደርጋለን መጥበሻው እንዲያገኘው። ጎመናችንን እንደዚህ ከላይ፣ ከዛ እንደዚህ እስኪጠበስልን ድረስ እዚህ ጋር ቀይ ሽንኩርታችንን እናዘጋጃለን። ከዛ እኔ እንደዚህ የተደረገ አንድ ነጭ ሽንኩርት ጨምራለሁ። አልከትፈውም፣ በኋላ አወጣዋለሁ። ቃን ያክል የጨመርኩት። ልክ በዚህ ሁኔታ እንዳለ ሽንኩርቴንም እንደዚህ ነው የምጨምረው። ትንሽ ስጋው ቀረት ሲል ነው የምጨምረው፣ ምክንያቱም መጨረሻ ላይ ጨምሬ ቃናውን ሳይወስድ እንዲወጣ አልፈልግም። ቃናውን እንዲወስድልኝ ማለት ነው። ትንሽ ስጋው ቀረት ሲለው እንደዚህ ጨምራለሁ። ከዛ ቃሪያዬን ማዘጋጃለሁ። እዛ ቁንዶ በርበሬ እንደዚህ ጨምራለሁ። ጨው የምፈልገውን ያህል እንደዚህ ጨምራለሁ። የስጋ መጥበሻዬን ጨምራለሁ። እርጥቡ ቢሆን ይመረጣል የስጋ መጥበሻችሁ፣ ምክንያቱም ውስጡ ማየት የማይፈልግ ሰው ካለ ለማውጣት ይረዳል ማለት ነው። እርጥቡ ሲሆን አንድ ላይ የተያዘ ስለሆነ እኔ ችግር የለኝም። ለዛ ነው የደረቀውን የጨመርኩትኝ። እዛም እኔ እንደዚህ አንድ ማንኪያ ቅቤ ጣል አደርጋለሁ።
ሽታው ራሱ እንዴት እንደሚጣፍጥ ልነግራችሁ አልችልም። አሁን ወደ ማብቂያው ላይ ነው። እስቲ ቀመስ። ጨው ያንሰዋል። የሚያክል ጨው ጨምራለሁ እንደገና። አሁን ቃሪያዬን ጨምራለሁ። የመጨረሻ ግብአት ማለት ነው። ቃሪያችን ደግሞ በስሎ በቃ ሙትት እንዲል መጠበቅ የለብንም። ቃሪያ ታውቃላችሁ ወዲያው ነው ቃና የሚሰጠው፣ ወደ ሌላኛው ምግብ የሚያጋባው ማለት ነው ቃናውን። ስለዚህ ቀድመን ባንጨምረውም ችግር የለውም። ከሽ ከሽ እንዲልልን ደግሞ ቃሪያ ታውቃላችሁ አለ ልትት ካለ ደስ አይልም፣ ላይንም ሲበላም ያው አፍ ላይ አይታኘክም ከላይ ማለት ነው ልባሱ። ስለዚህ እሱን ነገር እንዳይከሰት ማለት ነው። እንደዚህ እናደርግና ጨረስን። ቃሪያችንን ጨመርን። ጨዋችን ቆንጆ ነው ያለው። እሳታችንን እናጠፋለን። አለቀ የጎመን በስጋ ጥብሳችን። አሁን ደግሞ ለገበታ እናቀርበዋለን። መልኩ ራሱ እንዴት እንደሚያምር። ሚጥሚጣዬን እዚህ ጋር አድርግና ታውቃላችሁ ቆንጆ ሚጥሚጣ ወቅጫለሁ አለ አዘጋጅተናል ለዓመት በዓላችን። Link ኡን እንግዲህ የመጀመሪያው comment ላይ ያስቀምጥላችኋለሁ ያላያችሁ ልጆች ካላችሁ ማየት የምትፈልጉ ከሆነ ማለት ነው። እኔ ግን አሁን እዚህ ጋር በጣም ለቸኮልኩበት ለመቅመስ የስጋ በጎመን ጥብሴ እንደዚህ አቅርቤ በጣም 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 እንከን የማይወጣለት የጎመን በስጋ ጥብስ ነው የሰራሁትኝ። አይታችኋል። ጎመኑ ላይ ትንሽ የዘይት ነው ያደረኩትኝ ጎመኑ ብቻ እንዳያርብኝ። በመቀጠል ደግሞ ቅቤም አንድ ማንኪያ ነው መጨረሻ ላይ ለሽታን ያደረኩትኝ ማለት ነው። ያን ያህል በጣም እንዲህ ቅባት የበዛው ምግብ አይደለም። በጣም ተስማሚ ነው ብዬ አስባለሁኝ። እርግጠኛ ነኝ ብዙዎቻችሁ ጎመን ትሰራላችሁ፣ ብዙዎቻችሁ ስጋ ጥብስ ትሰራላችሁ። ያው የታወቀ ነው፣ እንወዳለን፣ እንሰራለን። ጎመን በስጋም የተለመደ ነው። እንደዚህ ደግሞ በጥብስ መልክ በጣም ልዩ ጣዕም ነው ያለው። እኔ በጣም የምወደው ምግብ ነው። እናንተም ሰርታችሁ ከወዳችሁ እንግዲህ አስተያየታችሁን ጻፉልኝ። በተረፈ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ስራዬን ካደነቃችሁ፣ የሰራሁትን ጎመን በስጋ ከወደዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።